ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share፣ like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ።
ለዛሬ ደግሞ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ይሄን የመሰለ ቆንጆ ቋንጣ ፍርፍር ሰርቻለሁኝ ማለት ነው። አሁን ይሄንን ቋንጣ ፍርፍር እንዴትና ከምን እንዳዘጋጀሁት አብረን እናያለን። አሁን በቀጥታ ወደ አሰራራችን እንግባ። ይኸው እዚህ ጋር ሽንኩርቴን ከትፌ አዘጋጅቻለሁኝ። ስለዚህ ሽንኩርቴን ከማብሰል እጀምራለሁኝ ማለት ነው። እና ሽንኩርቴ ላይ ዘይት አደርግበትና በዘይት ጥብስ አደርገዋለሁ። ይኸው አሁን እንደዚህ እንደምታዩት ሽንኩርቴ በጣም ቆንጆ ሆኖልኛል። እና fresh ቲማቲም አንድ ራስ ቲማቲም ከትፌ አዘጋጅቻለሁኝ። እሱንም ጨምሬ አብሬ አበስለዋለሁኝ ማለት ነው። እና ቲማቲማችንን እንደዚህ ቆንጆ አድርገን አብረን ጥብስ እናደርገዋለን። ይኸው አሁን ቲማቲምና ሽንኩርቱን እንደዚህ ካቁላላን በኋላ በርበሬ እጨምራለሁኝ። አንድ የሾርባ ማንኪያ የሚሆን በርበሬ ነው የተጠቀምኩት። ያው በርበሬ ድልህ ስለሆነ እንደዚህ ቀስ እያደረኩኝ ነው ማለት ነው የማሟሟው። እና በርበሬውን ቆንጆ አድርገን ማብሰል አለብን እንዲጣፍጥልን። ያውላችሁ አሁን በርበሬው ቆንጆ ነው፣ አልበዛበትም። ያው ይበቃዋል ለበርበሬ ያህል ማለት ነው። እና ሌላው ደግሞ አንድ የሾርባ ማንኪያ የሚሆን ቲማቲም ድልህ እጠቀማለሁኝ፣ tomato paste ማለት ነው። እሱ ከለሩን የበለጠ ያሳምርልናል፣ ጣዕሙንም ያጣፍጥልናል። ከዛ ቆንጆ አድርገን እናቁላለዋለን። አሁን ደግሞ አንድ የሻይ ማንኪያ የሚሆን ተፈጭቶ የተዘጋጀ ነጭ ሽንኩርት አለኝ። እሱን አደርግበታለሁኝ እንደዚህ። ከዛ እሱንም አብሬ ቆንጆ አድርጌ አቁላለዋለሁኝ ማለት ነው። እንደምታዩት ቁሌታችን ይኸው አሁን በጣም ቆንጆ እየሆነልን ነው። ያው በደንብ እያቁላላን እያቁላላን ስንሄድ ቆንጆ ይሆናል። አሁን ደግሞ ግማሽ የሻይ ማንኪያ የሚሆን የተፈጨ ኮሮሪማ አደርግበታለሁኝ። ያው ቅመማ ቅመሞችን ስንጠቀም ያው ሁሌም እንደምንለው ቤታችን ያለውን ነገር ወይም ደግሞ የምንወደውን ቅመም መጠቀም እንችላለን ማለት ነው። ያጣፍጥልናል ብለን የምናስበውን። እና ሌሎቹንም ቅመማ ቅመሞች እጨምራለሁኝ። ትንሽዬ ስጋ መጥበሻ፣ ጥቁር ቅመም እና ትንሽ ደግሞ የቀረፋ ዱቄት አደርግበታለሁኝ። ቆንጆ የሚያደርግልኝ ስለሆነ ጣዕሙን እንደዚህ አድርገን ከዛ በኋላ ማቁላላት ነው ማለት ነው። እና እናንተ ምንም መጨናነቅ አያስፈልግም፣ ይጣፍጣል። በደንብ አቁላልተን ከሰራነው ከቤታችን ያለውን ቤት ያፈራውን መጠቀም እንችላለን ማለት ነው። እና በደንብ አድርገን ማቁላላት ነው ትልቁ ነገር። ይኸው እንደምታዩት አሁን ቁሌቱ ቆንጆ እየሆነልኝ ስለሆነ ቋንጣዬን እጨምራለሁኝ። አሁን ቋንጣዬን አዘጋጅቼዋለሁኝ። በቃ እሱን አሳያችሁና እሱን እንጨምረዋለን። ይኸው እንደምታዩት ቋንጣውን እንደዚህ አድርጌ ነው ያዘጋጀሁት። በቤት ውስጥ ነው እሱን የሚያዘጋጀሁት እና እሱን እንደዚህ መጀመሪያ ላይ በቁሌቱ በደንብ አድርገን እሽት እናደርገዋለን። ምክንያቱም መብሰል ስላለበት ማለት ነው። እና ውሃ ጥደን ውሃ ጠብ ጠብ እያደረግን ቆንጆ አድርገን እናበስለዋለን ማለት ነው። ይኸው እንደዚህ ቋንጣችንን በደንብ ቆንጆ አድርገን ካበሰልን በኋላ እንከልሰውና የሚበቃውን ያህል አድርገን ከዛ በደንብ አድርገን በዛውም ቋንጣውን እስከ መጨረሻ እናበስለዋለን። ውሃውም ከቁሌቱ ጋር ቆንጆ ሆኖ ይዋሃድልናል ማለት ነው። እኔ ይኸው በዚህን ያህል ነው በቃ ከልሼ የምተወው። አሁን በደንብ ቆንጆ አድርጌ አንተከትከዋለሁኝ ማለት ነው። እና አንድ ማንኪያ የሚሆን ቂቤ አደርግበታለሁኝ። ብዙ አይደለም ቂቤ የተጠቀምኩት፣ እናንተ ግን ከፈለጋችሁ እንደፈለጋችሁ በዛ ማድረግም ትችላላችሁ። ቂቤ የምትወዱ ከሆነ በእርግጥ እንደዚህ ፍርፍር ምናምን ስንሰራ ቅባት ሲኖረው ቆንጆ ነው። ግን ያው ቅባት እንዳይበዛ ከፈለግን ደግሞ መጥነን ማድረግ እንችላለን ማለት ነው። እንደምታዩት ይኸው በጣም አሪፍ ነው። እና ሌላው ምንድነው እንቁላል አዘጋጅቻለሁኝ። እንቁላሌን አብስዬ already ልጬ አዘጋጅቼዋለሁኝ ማለት ነው። አሁን ይሄ ብስል ሲልልኝ እንቁላሉን እጨምራለሁኝ። እንቁላሉን እንደዚህ ሰንጠቅ ሰንጠቅ እያደረኩኝ ነው የምጨምረው። ከቁሌቱ ጋር በደንብ እንትን እንዲል እንዲዋሃድ ወይም ደግሞ እንቁላሉ ቁሌቱን እንዲያገኘው ማለት ነው። እንደዚህ እያደረግን እንጨምራለን። ከዛ የተወሰነ ደቂቃ እንደዚህ ከቁሌቱ ጋራ ጥብስ እናደርገዋለን። ይኸው እንደምታዩት እንደዚህ በደንብ ቁሌቱን እንዲያገኝ አድርጌዋለሁ። ሌላው ቃሪያ የተዘጋጀ ቃሪያ አለኝ። እሱን እጨምርና እሱንም በደንብ አድርጌ አዋህደዋለሁኝ ማለት ነው። እና ጨው ጨምሬበታለሁኝ። እናንተ የምትፈልጉትን ያህል ጨው መጠቀም ትችላላችሁ። አሁን እሳቴን አጥፍቻለሁ እንደዚህ እንደምታዩት። ስለዚህ እንጀራዬን መጨመር ነው። ይኸው እንጀራዬን እንደዚህ ቆራርጬ ነው ያዘጋጀሁት። እና ስንፈረፍር እንጀራው እንደዚህ ራሱ ቅርጹን ይዞ እንደተቀመጠ ቀስ እያደረግን ከቁሌቱ ጋራ ማዋሃድ ነው ማለት ነው። አለያ እንጀራው እንደዚህ ሊዘረጋ ስለሚችል ነው እንደዚህ ቀስ እያደረግኩኝ ነው እያዋሃድኩት ያለሁት። እንጀራችንን እንደፈለግን አድርገን መቆራረስ እንችላለን። ይኸው እንደምታዩት እንደዚህ አድርጌ አዋህጄዋለሁኝ እና በጣም አሪፍ ነው። ስለዚህ ቁሌቱና እንጀራው ቆንጆ ሆኖ ነው የተመጣጠነልኝ ማለት ነው። ስለዚህ ይኸው እንደዚህ እንደምታዩት ቆንጆ አድርጌ አፈርፍሬዋለሁኝ። አሁን ደግሞ ሳህን ላይ አድርገዋለሁ። ይኸው ሳህን ላይ እንደምታዩት እንደዚህ የመሰለ በጣም ቆንጆ ፍርፍር ነው ማለት ነው። እንደምትወዱት ተስፋ አደርጋለሁኝ። ቪዲዮን ከወደዳችሁት like እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ አስተያየት፣ እንዲሁም ደግሞ ጥያቄዎች ካሏችሁ በ comment መስጫ ሳጥኑ ስር አስቀምጡልኝ። ጥያቄዎቻችሁንም እመልሳለሁኝ። ሀሳብ አስተያየቶቻችሁንም እንደዛው ደስ እያለኝ እቀበላለሁ ማለት ነው። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁኝ። በሌላ ቪዲዮ እስክንገናኝ ቸር እንሰንብት። መልካም ጊዜ። Bye bye ውዶቼ።